የሰው ነገር በቃኝ፣ ከጎኔ ነው ስለው ከኋላ የዞሮ ከጠላቴ ጋር አገኘሁት። ሲመክረኝ የነበረው ወዳጄ የጠላቴ ቀኝ እጅ እንደሆነ ነገሩኝ። አይዞህ በርታ፣ ትልቅ ደረጃ ትደርሳለህ ይለኝ የነበረው በጉዞዬ ሁሉ እንቅፋትን የሚያስቀምጥልኝ እሱ መሆኑን ሰማሁ። ታዲያ እንዴት አድርጌ ሰውን ልመን ወዳጆቼ? ዘወትር የፊትክን ደስታ የጥርስህን ፈገግታ ብቻ ነው ማየት የምፈልገው ይለኝ የነበረው ከነፍሴ የምወደው ጓዴ የሐዘኔን እርሾ የብስጭቴን ጥንስስ የሚጠነስሰው እሱ ሆኖ አገኘሁት። እኔ ግን ዛሬ ሰውን አብዝታችሁ ለምታምኑ ጥብቅ መልእክት አለኝ። ለራሱ የሚያስብና ብልህ የሆነ ሰው ሁሉ እስከ መጨረሻው ድረስ ሊያየው የሚገባ ድንቅ መልእክት ነው። የመጀመሪያው ጥቅምን መሰረት አድርጎ የሚቀርብሽን አጥብቀሽ ሽሺ። አላት ብሎ የቀረበሽ አጣች ብለው የነገሩት ጊዜ ልብሽን ይሰብረዋል። አምሮብሻል ብሎ የተጠጋሽ ገርጥታለችን የሰማ ጊዜ ከአጠገብሽ አይኖርም። በጥቅም የመጣ በጥቅም ይሄዳል። 100,000 ብር አጓግቶት የመጣ በሌላ ጊዜ በ200,000 ብር ጓጉቶ ወደ ሌላ ይሄዳል። ጥርስሽና ዓይንሽ አሸነፈኝ ካለሽ ከአንቺ የሚበልጡ ጥርስና ዓይን ያገኘ ዕለት ቀኑን ቆጥሮ ይሄዳል። ጥቅምን ምክንያት አድርጎ የተገነባ ወዳጅነት ጥቅምን ምክንያት አድርጎ ይፈርሳል። ስታምር ብሎ የመጣው ነገም ሌላዋን ስታምር ብሎ ይሄዳል። እውነተኛ ፍቅር፣ እውነተኛ ወዳጅነት መሰረቱ ጥቅም ላይ አይደለም። ያለምንም የሚወድ፣ ያለምንም ፍቅርን የሚቀበል፣ በሰርግ ላይ ብቻ ሳይሆን በጦርነት መሃል ሆኖ መውደድ፣ በፈተና በመከራ መሃል ሆኖ መውደድ። ወዳጅነት ከጥቅም የጸዳ ነው። በአለት ላይ ቤትን መስራት ነው። ወደ ሁለተኛው አለፉ። እኔ ብቻ ለእኔ ብቻ የሚልን በፍጹም አትመን። ምክንያቱም ከከፈሉት እንደ ይሁዳ የሚሸጥህ ለእኔ ብቻ የሚል አስተሳሰብ ያለው ሰው ነው። የሚፈስ የጥቅም ወንዝን ሁሉ በሱ ስም ቢሆንለት፣ ጥቅም ያለውን ነገር ሁሉ ጠቅልሎ በስሙ ቢይዘው፣ ዓለም ላይ ያለው ሀብት ሁሉ በስሙ ቢሆንለት በፍጹም አይረካም። ለእኔ ብቻ የሚል አደገኛና መጥፎ የሆነ የሰው ልጅ አመለካከት ነው። ለእኔ ብቻ በሚል አስተሳሰብ ውስጥ ሰብአዊነት የሚለው ነገር ፈጽሞ አይታሰብም። ለእኔ ለእኔ በሚል የስግብግብነት አመለካከት ውስጥ ለሌሎች ማዘን፣ ላዘኑ ለተከዙ ማዘን በፍጹም የማይታሰብና የማይገመት ነው። ሶስተኛ፣ ወረተኛ የሆነ ሰውን አትመን። ከመቅጽበት ታጠገብህ ታጠዋለህ። ንፋሱ ወደ ነፈሰበት ይነጉዳል፣ ወደ ደመቀበት ጥሎህ ይሄዳል። ደስታና ፈገግታ ወደሚታይበት አነፍንፎ ይነጉዳል እንጂ ካንተ ጋር በደስታም በሐዘንም አብሮ ስለማይቆይ በእጅጉ አትመን። ወረተኝነት አደገኛ በሽታ ነው። የሁሉንም ሰዎች በር የማንኳኳት ሱስ፣ ያልነካሁትን ልንካው፣ ያልዳሰስኩትን ልዳሰው የሚል አይነት ሱስ። ወረተኛ በሆነ አስተሳሰብ ልብ ውስጥ ከልብ ማፍቀር፣ ትዳርን ማጽናት፣ በቃል መታመን፣ ለሚወዱት ፈተናን ማለፍ የሚባል ፍልስፍና አይሰራም። በወረተኝነት የአስተሳሰብ ክልል ውስጥ fresh የሆኑ ነገሮች ተመራጭ ናቸው። አዲስ ፍቅረኛ፣ አዲስ ጓደኛ፣ አዲስ ቃል፣ አዲስ ወዳጅነት ብቻ። የድሮውን የሚረሳ ማንነት ማለት ነው። ከዳተኛ ማንነት፣ በመቀያየር በመለዋወጥ ዓለም ውስጥ የመኖር ፍቅር። ይህ አይነት ባህሪ እጅጉን አደገኛ ከመሆኑ ጋር ተያይዞ የብዙዎችን ልብ እንደዋዛ የሚሰብር፣ የብዙዎችን ህልም የሚያጨልም፣ ተስፋን የሚያሟጥጥ እጅጉን አደገኛ አስተሳሰብ ነው። አራተኛና የመጨረሻው የደነደነ ልብ ያለው ሰው አትመን። ይህ ሌላኛው ነው። ብሶትህን፣ ሐዘንክን፣ ብስጭትን ሐሴት አድርጎ ይወስደዋል። በአንተ ስቃይ፣ በአንተ የብስጭት እንባ ይቀልድበታል፣ ይሳለቅበታል። የደነደነ ልብ ከሁሉም የተለየ ነው። ንግግርን አይረዳም፣ በምልክት አይገባው፣ በሰዎች ላይ መከራ ሲያይ አይገባው፣ ሳይገባው ወይንም እንዲገባው ሳይፈልግ ከመሬት ይገባል ማለት ነው። እንዲህ አይነት የደነደነ ልብን የተላበሰ ሰው አንተን የሚያደምጥህ ትክክል ስትሆን ሳይሆን እሱ ማድመጡ ትክክለኛ መሆኑን ካረጋገጠ ብቻ ነው። ድንጋይ ላይ ውሃ ቢያፈሱ በፍጹም አይርስም አይደል? የደነደነ ልብም ላይ የሚወርድ ቃል፣ የሚዘንብ ንግግር ሁሉ በፍጹም አይገባም። ስለዚህ ያንተ ሀሳብና ምልከታ ትክክል ቢሆንም ባይሆንም በዚህ የደነደነ ልብ ባለው ማንነት ውስጥ ተሰሚነት የለህም። የደነደነ ልብ ያለው ጓደኛ ከተደገፍህ ልክ ድንጋይ እንደተደገፍህ ቁጠረው። የሚንቀሳቀሰው አንተ ስለተናገርከው ሳይሆን የተቀመጠበት መሬት maybe የተሸረሸረ ቅጽበት ብቻ ነው። ያ የተቀመጥክበት ድንጋይ፣ የተደገፍከው ድንጋይ የሚንከባለለው። የደነደነ ልብ ያለው ሰውም እንደዚሁ ነው። ስለዚህ ይህንን ቪዲዮ እየተከታተላችሁ የምትገኙ ከዚህ ላይ ልትወስዱትና ልትረዱት የሚገባ ከ1 እስከ 4 የዘረዘርኩላችሁን ትልቅ ምክር በሕይወቴ የገጠመኝ ነውና እጅጉን ትጠቀሙበታላችሁ። እነዚህን አራት ነገሮች ተግባራዊ ብታደርጓቸው ማለት ነው። የመጀመሪያው ምንድን ነው ያልኳችሁ? ገንዘብን መሰረት አድርጎ የሚቀርባችሁን ማንኛውም ጓደኛ ባታቀርቡት እጅጉን መልካም ነው። የሁለተኛው እኔ ብቻ ለእኔ ብቻ የሚልን ሰው የሚል ማንነትን ያለን ሰው ማመን እጅጉን ዋጋ ያስከፍላልና እንደዚህ አይነቱን ሰው በእጅጉ አትመኑ። የሁለተኛው ነው። ሶስተኛ ወረተኛ የሆነን ሰው በፍጹም እንዳታምኑ። ምክንያቱም የእናንተን ጥቅም የእናንተን value ከእናንተ የሚያገኘውን ብቻ መሰረት በማድረግ ስለሆነ የሚቀርባችሁ። አራተኛ የደነደነ ልብ ያለው ሰውን እምብዛም ባታምኑት የኔ የወንድማችሁ ምክር ነው። በእርግጠኝነት ትልቅ ቁም ነገርን እንዳገኛችሁበት አምናለሁ።
ከወደዳችሁት በቅንነት like በማድረግ አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። ቁም ነገርን ብቻ አጋራበታለሁ። ቤተሰብ ሁኑ፣ ቤተሰብ እንሁን። አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።